ጤና ይስጥልን፣ እንዴት አላችሁ? ስቲያችሁ ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ይመስገን። ጊዜ ተመሰላላችሁ እንኳን መጣችሁ እንኳን ቆያችሁ እያለ ዛሬ ይዘንላችሁ የመጣ ነው income taxation calculation old ኡ ምን ይመስላል፣ አሁን አዲሱ ምንድን ነው? በጣም አነጋጋሪ የሆነ ነው። የ taxation ሁኔታ ቀንሷል እየተባለ ነጋዴውም አሰብስቧል። ምንድን ነው እነዚህ ደሞዝተኞች ብሩን እስከሚያገኙ ምንድን ነው ልዩነቱ? እንደዚህ ነጋዴዎች አሰብስበው ያሉት ለምንድን ነው? ልዩነቱ ምንድን ነው ያለው የሚለውን ከበፊቱ የ old taxation system ኡን ከአዲሱ taxation propose የተደረገውን እስኪ ልዩነት ምን እንደሆነ እናያለን። ቻናላችን አዲስ ስለሆናችሁ subscribe አድርጉ። ያው ቻናላችን IT፣ mathematics፣ economics in detail እየተማማርንበት እንደሆነ እናውቃለን። እስኪ በኢኮኖሚክስ እይታ እስኪ ይሄ ምን ይመስላል የሚለውን እስኪ አንድ ባንድ እንመለከታለን። ወደዚህ ስንገባ የምንመለከተው ምንድን ነው? የ old taxation ኑ system የነበረው income taxation ይሄ ነው። ሁሉም ሲሰራበት የነበረው ከዚህ በፊት የነበረው ማለት ነው። የመጀመሪያው ከ0 እስከ 600 የሚከፈለው ደሞዝተኛ ካለ ምንም taxation አይከፍልም፣ ምንም deduct አይደረግም ካለው ምንድነው ማለት ነው ከሚከፍለው taxation ላይ ምንም የሚቀነስ ነገር የለው። ለምን ምንም አይቆረጥም፣ ዜሮ ነው ማለት ነው። የሚጀምረው ከስንት ነው? ከ10 ነው። ለምሳሌ ከ601 እስከ 1650 የሚከፈሉ ደሞዝተኛ ካለ 10% taxation ይደረግና ከ taxation ኑ ላይ 60 ብር ይቀንስና ከዛ ምን ይላል እጁ ይደርሳል። ምንን ሳያጠቃልል እዚህ ጋር calculate ማድረገው ምን ሳያጠቃልል ነው? Pension ሳይቆረጥበት ወይንም ምንድነው ማለት ነው house allowance የቤት ክራይ የሚሰጥ ካለ ትራንስፖርት አበል ሳይጨመርበት ማለት ነው። ይህንን ነገር በደንብ አድርጋችሁ ያዙልኝ። Okay። እና በዚህ መሰረት 15፣ 20፣ 25፣ 30፣ 35 ይላል። ስለዚህ ይሄ ነው 10,900። ይሄኛው የነበረው ምንድነው 30 ላይ የነበረው ከ7801 ብር እስከ 10,900 ነበር 30% የሚቆረጠው taxation። ከዛ ከ10,900 ደግሞ 35% taxation። Deduct ኡን ደግሞ ስትመለከቱት 1500 ነው። 30 ላይ ሆነ ግን deduct የሚደረግበት 955 እንደሆነ ይነግረናል ማለት ነው። ይሄ old ነው። አዲሱ ላይ ስንመጣ ምን ልዩነት አለው የሚለውን ነገር እስኪ እንመልከት። ወደ calculation እመጣላችኋለሁ። ልዩነቱ በደንብ እንድታዩ ስለፈለግኩ ነው። አሁን የአዲሱ ላይ ስትመጡ ምንድነው ቅድም ከ0 እስከ 600 ነው አይደል የሚለው። አሁን ግን እዚህ ጋር ያለው ምንድነው ከ0 እስከ 2000 የሚከፈለው አንድ ደሞዝተኛ ሰራተኛ ምንም taxation አይደረግም፣ ምንም deduct የሚደረግለት የለም። አይሳል ግን እዚህ ጋር ማስተዋል ያለባችሁ ከዜሮ ይመጣና ቅድም የነበረው ምንድነው ዜሮ የለንና 10 15 ነው። እዚህ ጋር ግን ዘሎ ወዴት ነው የሚሄደው? 15% ነው እየጨመረው። ግን deduct የሚደረገው ስንት ነው? 300 300 ነው። አይሳል ስለዚህ በዚህ መሰረት range ኡ እስከ የት ነው? ከዚህ በፊት የነበረው ከ10,900 ነበር 35 የነበረው፣ አሁን ግን እስከ 14 ከ16,000 በላይ ሆኗል ማለት ነው። አይቻል ስለዚህ ይሄ ነው ያለው ለውጥ ማለት ነው። እና እዚህ ጋርስ ያመጡት ለውጥ ምንም የሚያመጣው አስተዋጽኦ የለም እንደ ዘሎ መምጣቱ የሚለው ነገር በ calculation ስንመለከተው የበለጠ ግልጽ ይሆንልናል። እሺ ወደ calculate ኡ እስኪ እንሂድ። የመጀመሪያው calculation የምንሰራው በስንትና በስንት ነው? በ7,000 ደሞዝተኛ የሚከፈለውና 10,000 የሚከፈለው ነው የምሰራላችሁ። እናንተ ሌሎቹንም መማር ትችላላችሁ ማለት ነው፣ ማየት ትችላላችሁ። Okay፣ አሁን ምንድነው የማደርግላችሁ መሰላችሁ? Calculate ስናደርገው የመጀመሪያ የ7,000 ነው ብያችኋለሁ። 7,000 የት ላይ ነው ያለው? Range ኡ 7,000 ነው range ኡ። ስለዚህ 7,000 range ኡ ከሆነ የ taxation ኑ ስንት ነው? 25% ነው tax የሚያደርገው ለመንግስት። ስንት deduct ይደረግለታል? 565 ይሆናል። እሺ calculate እናድርገው እስኪ። ይሄ ማለት ምን መሰላችሁ? እኔ ደሞዜ 7,000 ቢሆን ይኸው እዚህ ጋር calculate እያደረኩላችሁ ነው። ደሞዜ 7,000 ቢሆን ይሄኛው 25% የሚባለው ደሞዜ በ25% ይባዛና 565 ብር ይቀነሳል ማለት ነው ከዚህኛው ላይ። ይሄን calculate ስናደርገው 1750 ይመጣል። ሲቀነስ 565 ስንት መጣላችሁ? 1185 ብር። ይሄ ማለት 1185 ብር ምን የሚደረግ ነው ማለት ነው? ለመንግስት የምከፍለው ነው ማለት ነው። You see ለመንግስት tax የምከፍለው ነው ማለት። ስለዚህ ታክሱን ከፍዬ ስንት ይደርሰኛል ስል ከ7,000 ላይ ምን አደርጋለሁ ማለት ነው 1185 ብር እቀንሳለሁ ማለት ነው። ከዛ እጄ ላይ የሚደርሰው 5815 ብር ነው ማለት ነው። እዚህ ጋር በደንብ አድርጋችሁ አስተውሉልኝ። ይሄ ብሩን ብቻ ነው ምን ሳይቆረጥ ነው እያልኳችሁ ያሉት pension ጡረታ ሳይቆረጥ ወይንም incentive ኦች አሉ አይደል የሚሰጡ ለትራንስፖርት ለቤት አበል ምናምን እሱን ሳይጨምር ነው እያልኳችሁ ያሉት ይሄ ነገር። Okay ስለዚህ 5815 ነው ማለት ነው። ይሄ የምኑ ነው ማለት ነው? የ old ነው። እስኪ በዚህ old ላይ ደግሞ 10,000 የሚከፈለው ደሞዝተኛ 10,000 የሚከፈለው ደሞዝተኛ ምን ያህል ነው ምን የሚያደርገው የሚከፍለው የሚለውን ደግሞ calculate እናድርግ እስኪ። እዚህ ላይ ስንመጣ 30% ነው ይላል። እዚህ ጋር 10,000 ላይ ያለው ላይ ስትመለከቱት ይሁት 10,000 በ30 ነው እንደምታዩት በ30 ነው። Deduct የሚደረገው ስንት ነው? 955 ብር ነው።
እና ይሄን calculate ስታደርጉት በ30 ይሄን ስታበዙ ስንት ይመጣላችኋል? 3000 ብር ይመጣላችኋል። ከ3000 ብር ላይ 955ን ስቀንሱ ስንት ይመጣል? 2045 ይመጣል ማለት ነው። ስለዚህ ይሄ 2045 ነው ማለት ነው ለመንግስት የምከፍለው ማለት ነው። ስለዚህ ያንን ለማግኘት እጄ ላይ የሚደርሰውን ለማግኘት ከፈለኩ ከ10,000 ላይ 2045 እቀንሳለሁ ማለት ነው። ስለዚህ 2045 ስቀንስ ስንት አገኛለሁ? 7955። ስለዚህ ይሄ ነው የሚደርሰኝ ማለት ነው። ይሄ የ old ኡ ነው ማለት ነው። ይሄ የ old ኡ ነው። በደንብ አድርጋችሁ የያዙልኝ። አሁን ወደ አዲሱ እንምጣ እስኪ። ወደ አዲሱ calculation እንምጣ። ወደ አዲሱ calculation ስንመጣ አንድ 7000 የሚከፈለው ደሞዝተኛ የት ላይ ነው range ያለው? 20 ነው። 20 ነው። ቅድም ስታዩት ግን ስንት ላይ ነው ያለው የነበረው? የ7000 ላይ የነበረው ስንት ላይ ነው? 7000 ያለው የት ላይ ነው? 7000 የት ውስጥ ነው ያለው? 7025 ነው ያለው የ old ኡ ላይ ማለት ነው። ስለዚህ አዲሱ ላይ ስትመጡ 20 ነው፣ 20 ላይ ነው ያለው። ግን ምንም ችግር የለው። አሁን ልዩነቱ የሀያዋ መሆኗን ብቻ ሳይሆን እዚህ ላይ 20 25 መሆኑን አይደለም፣ እዚህ ጋር 25 እዚህ ጋር 20 መሆኑን አይደለም ማየት ያለብን። አሁን calculate ስናደርገው ምን እንደሚመጣ ታዩታላችሁ። አሁን 7000 አይደል? ይኸው 7000 ለምጣ በስንት አበዛዋለሁ? በ20% ስንት ነው deduct የሚደረግለት? 500 ነው። ስለዚህ እነዚህም ሁለቱን ስታበዙ ስንት ታገኛላችሁ ማለት ነው? 1400 ሲቀነስ 500፣ ስለዚህ 900 ይሆናል ማለት። ስለዚህ ይሄ 900 ምንድነው? ለመንግስት 7000 ብር ባገኘው 900 እከፍለዋለሁ፣ tax እከፍላለሁ ማለት ነው። እና እጄ ላይስ ያለው ምን ይደርሳል ብዬ ስጠይቅ ያን calculate ማድረግ ስፈልግ ከማገኘው 7000 ላይ ስንት ቀንሳለሁ? 900 ቀንሳለሁ። ስለዚህ ስንት አገኘው ማለት ነው? 6100 አገኛለሁ ማለት ነው። አይቻል 6100 አገኛለሁ። በዚህ ደሞዝ ከዚህ በፊት old የነበረው ስንት ነበር የማገኘው? 5815 ነበር። በአዲሱ ግን 6100 ነው። አግኝታችሁኛል። ስለዚህ ይሄንን calculate ሳደርገው calculate ሲደረግ ምንድነው የሁለቱ difference ምንድነው? አዲሱ ላይ ካሮጌው አዲሱ የማገኘው ብር ላይ ምንድነው ልዩነት ያለው፣ ምንድነው የማገኘው የሚለውን calculate ስናደርግ የ old ኡን ቅድም calculate ስናደርገው 5815 አይደል? የአዲሱ ደግሞ 6100። ስለዚህ ልዩነቱን ለማወቅ እጃችሁ ላይ የሚደርሰዋል ከ6100 ላይ ከዚህ በፊት የነበረው old የሚከፈለኝን ብር ቀንሳለሁ ማለት ነው 5800። ስለዚህ ስቀንሰው ስንመጣ ስንት ነው ስቀንሰው የሚመጣልኝ ማለት ነው? ስንት ነው? 285 ብር ነው ማለት ነው። አየሽ። ስለዚህ ይሄ ነው ብር 7000 ደሞዝተኛ የሆነ ሰው የሚከፈለው ብር ስንት ነው? 2285 ብር ነው። አስቡት እንግዲህ። እና ይሄ ነው ተጨመረ እየተባለ አሁን እየተወራ ያለው በአዲሱ ማለት ነው። Okay እሺ፣ ይሄ በ7000 ነው ያለው፣ በ7285 ነው የጨመረልን። ይሄን ገበያው ላይ ሂዱ በያለበት ምን ያህል እንደሚጨምርብን ማለት ነው በእኛ ላይ። ይሄ በአንድ ዕቃ እንኳን ስገዛ ሄጄ ነው 285ን cover አድርጌው ነው የሚሄደው ማለት ነው። ይሄ እቺ በተጨመረችው። እሺ አሁን እስኪ ወደ 10,000 የሚከፈለውን ደግሞ ልውሰድላችሁ። 10,000 የሚከፈለውን ሂድ። 10,000 የሚከፈለው ላይ ሲሄድ ይሄ የምኑ ነው ብለናል፣ old ኡን ሰርተናል። አሁን በአዲሱ 10,000 ብር ሲከፈለው ምንድን ነው ያለው እንመልከት። በ10,000 የሚከፈለው እዚህ ላይ ስንመጣ የት ላይ ነው የሚያርፈው? 25 ላይ ነው። 25 ነው አይደል? እንትኑ taxation የሚከፍለው deduct ደግሞ 850 ነው። አሁን እዚህ ጋር ተመልከቱት። 10,000 ሲባዛ በ25 2500 ይመጣል። Deduct የሚደረግለት ስንት ነው? 8850 ነው። ስለዚህ ለመንግስት tax የምከፍለው ስንት ነው? ከ10,000 ብር ላይ 1650 ነው ማለት ነው የምከፍለው። እጄ ላይ ምን ይደርሳል የሚለውን ነገር ደግሞ calculate ለማድረግ ከ10,000 ላይ ሲቀነስ 165 ብር ይሆናል። ስለዚህ ምን ሆነ ማለት ነው? እጄ ላይ የሚደርሰው ስንት ብር ነው ማለት ነው? የ10,000 ደሞዝተኛ የሆነ ሰው 830 8350 ብር ነው ማለት ነው የሚከፈለኝ ደሞዝ። አይቷል። ስለዚህ 10,000 ደሞዝተኛ የነበረው old ኡና new ን compare እናድርገው ስንል ይሄ አዲሱ ነው የሚከፈለኝ። Old ኡ ስንት ነው የሚከፈለኝ የነበረው? 7955 ነበረ። አሁን ግን ስንት ነው? 8350 ብር ነው። ስለዚህ አሁን ከዚህኛው ላይ ከአዲሱ ከሚከፈለኝ old ኡን ልቀንስ፣ ስቀንስ ስንት መጣ? 395፣ 395 አይቷል። ስለዚህ 395 ብር ነው የተጨመረለት ለ10,000 የሚከፈሉ። ስለዚህ ገበያው ላይ ያለውን እንዴት ኑሮ በጣም የገበያ እንትኑ market ኡ ላይ ያለው እንዴት የኑሮ ውድነት እየጨመረ እንደሚሄድ አስቡት። አያችሁ። ስለዚህ ይህንን ነው እንግዲህ ተጨመረ ይለወጣል እያለ የምናወራው እና ብዙ የመንግስት ደሞዝተኞች ደግሞ ብዙ በጉጉት ሲጠብቁ ያሉት እየጠበቁ ያሉት ማለት ነው። እና ይሄ ነው ስራውና ይሄን ነገር በደንብ አድርጋችሁ calculate አድርጋችሁ ማየት ትችላላችሁ። ለምሳሌ ይሄንን ለማረጋገጥ ከፈለጋችሁ ለማረጋገጥ ከፈለጋችሁ የት ልውሰዳችሁ መሰላችሁ? ኦንላይን ላይ check ላድርግላችሁ። አሁን ምንድነው የምናደርገው ማለት ነው? እስኪ ወደ site ኣቸው እንሄድና calculate እናድርግ። እንዴት ነው calculate ገቢዎች የሚያደርጉትን የሚለውን ነገር እስኪ እንመልከት። ገቢዎች ላይ income tax ምናምን ብለን መጠየቅ እንችላለን። ስለዚህ ምን እለዋለሁ? Income tax calculator የሚለው ላይ ልግባና እንዴት እንደሚሰራ ላይ ላሳያችሁ። ይኸው እዚህ ጋ የራሳቸው site ላይ ነው፣ ገቢዎች ሚኒስቴር ይለናል። ከዛ ምንድነው calculate income tax የሚል አለ። ይችን calculate tax ይለኛል። ስለዚህ እዚህ ጋር ስንት ላስገባለን? 7000 ላስገባለን። ቅድም ያልኳችሁ ማለት ነው። 7000 enter። ከዛ በኋላ ምንድነው calculate ልበለው፣ you see። ስለዚህ 1185 ነው የሚከፍለው። ስንት ነው? 5815 አላለም? ይኸው። ስለዚህ ማንን ሲያጠቃልል ነው ይሄ? ቅድም እንዳልኳችሁ exclude pension and other incentive ይለናል። ስለዚህ የ house allowance ትራንስፖርትን ሳይጨምር pension ሳይቆረጥብን ነው። ስለዚህ በ10,000 ሄዱ እስኪ፣ በ10,000 እንግባ እስኪ፣ በ10,000 ብንሄድስ? You see፣ በ10,000 እንሂድ። 10,000 ይኸው calculate አድርግልኝ ልበለው፣ ይኸው calculate ልበለው። You see፣ ይኸው 7955 ነው። ስንት ነው የሚቆረጠብኝ? 2200 2045 ብር አይ ካሉ። ስለዚህ ማንን ሳያጠቃልል 7905። ስለዚህ እዚህ ላይ ቅድም ስናወራ የነበረው እዚህ ላይ የምታዩት ነገር ምንድን ነው ማለት ነው? 7900 የነበረው ነው። በአዲሱ ላይ ደግሞ ስንመጣ 800 8350 ነው ብለናል አይደል? ስለዚህ ይኸው እንደምታዩት calculate ገቢዎች ላይ ያደረገልን 7955 ይለናል አይደል? ይኸው እንደምታዩት 7955 ነው። ይሄ 10,000 ስናስገባለት ይሄ 2000 ይመጣል። 7955 ነው። ይሄ ምንድን ነው ማለት ነው? በ old ኡ የነበረ ነው ማለት ነው አይደል? ይሄ እንየው እስኪ፣ ይሄ 900 ምናምን የሚለው አይ የ old ኡ ነው። አይ የ old ኡ ነው ማለት ነው። Calculate ያደረጉት አይ 10,000 የነበረው በ10,000 ሰራል የ old ኡ ነው። አግኝታችሁኛል። Okay። ስለዚህ ይሄንን ነው ማለት ነው ምን እያደረገ ያለው ማለት ነው፣ እየተወራለት ያለው ማለት ነው። ልዩነቱን ስታዩት እንደዛ አይነት ነው። እንግዲህ መንግስት እንደዚህ እንደዚህ ነገሮች ለውጥ ተደርጓል የሚባለው እና የእናንተን አስተያየት እንግዲህ comment ኡ ላይ አስቀምጡልኝ፣ እናንተ መነጋገር ትችላላችሁ ማለት ነው። የዛሬ ቆይታችን እንግዲህ ይህንን ይመስል ነበር። አዲስ ሆናችሁ subscribe፣ comment ማድረጋችሁን፣ እንትኖቻችሁ ለጋራቻችሁ ማድረሳችሁን አትዘንጉ። ዛሬ በቃናል። ዛሬ ቻው ነው፣ bye bye።